በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜን 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ባይሞን ጴሜን። የቅዱስ አባት የአራተኛው መቶ ክፍለ ዘመን የቤተ ክርስቲያን ፍሬ ሲሆን ተሰምቶ የማይጠገቡ መንፈሳዊ ታላላቅ ምክሮቹና በቅድስና ሕይወቱ ይታወቃል። ጥንተ ነገሩስ እንደምን ነው ቢሉ፣ በተጠቀሰው ዘመን በምድረ ግብጽ የምትኖር አንዲት ደግ ሴት ነበረች። አምላክ በፈቀደው ጋብቻ ውስጥ ገብታ ሰባት ወንድ ልጆችን አፈራች። ሰባቱም ወንድማማቾች ገና ሕፃን እያሉ አባት በመሞቱ እናት ፈተና ውስጥ ገባች። ነገር ግን ብርቱ ሴት ነበረችና በወዟ ደክማ አሳደገቻቸው። ስጋዊ ማሳደጉስ ብዙ አይደንቅም፣ ምክንያቱም ሁሉም እናቶች ይህን ያደርጉታል ተብሎም ይታመናልና። የዚች እናት የሚገርመው ግን ሁሉንም ንጹሐን የተባረኩ የክርስቶስ ወዳጆች የቤተክርስቲያን አለኝታዎች እንዲሆኑ አድርጋ ማሳደጓ ነው። እነዚህም ሰባቱ ወንድማማቾች የሚከተሉት ናቸው። አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ዮሐንስ፣ ባስልዮስና ባይሞን ጴሜን ይባላሉ። ለእነዚህም ዮሐንስ በኩር ሲሆን ባይሞን መቁረጫ ነው። ሰባቱም ወጣት በሆኑ ጊዜ ወገባቸውን ታጥቀው እናታቸውን ያገለግሉ ለፈጣሪያቸው የሚገዙ ያዙ። ያየ ሁሉ ከዓይን ያውጣችሁ የሚላቸው ብሩካንም ሁኑ የሚላቸው ነበር። አንድ ቀን ግን መንፈስ ቅዱስ በሰባቱ ልብ ውስጥ አንድ ቅን ሀሳብን አመጣ። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ስለ ምናኔ አወሱ። ይህንን ዓለም ከነኮተቱ ይተውት ዘንድ መርጠዋልና ወደ በረሃ ለመሄድ ተስማሙ። እናታቸው ምን መንፈሳዊ ብትሆን የትኛውን እናት ሁሉንም ልጆቿን በአንዴ ማጣት አትፈልግምና አላማከሯትም። ይልቁንም እነሱ ከሄዱ በኋላ እንዳትቸገር የምትታገዝበትን መንገድ አዘጋጅተውላት ተሰወሩ። ሰባቱም ልጆቿ በአንድ ያጣችው እናት ብቻ አይደለችም። ሁሉም አዘነ፣ ተፈለጉ፣ ነገር ግን አየኋቸው የሚል ሰው አልተገኘም። ሰባቱም ቅዱሳን ከቤታቸው እንደወጡ ወደ ገዳም ሄደው አንዲት በዓት ተቀበሉ። ሰባቱም የሚጸልዩ በጋራ፣ የሚሰሩ በጋራ፣ የሚመገቡም፣ የሚውሉ የሚተኙም በጋራ ሆነ። በአገልግሎታቸውም ሆነ በፍቅራቸው አበውን ደስ አሰኙ። እምኩሉ የዐቢ ተፋቅሮ፣ እርስ በርስ መዋደድ ከሁሉ ይበልጣል እንዲሉ አበው። ከዘመናት ተጋድሎ በኋላ ግን ዝናቸው ከገዳሙ አልፎ በከተሞች ሁሉ ተሰማ። ይህንን የሰማችው እናታቸው የእርሷ ልጆች መሆናቸውን በማወቋ ፈጥና ወደ ገዳሙ ገሰገሰች። ልያችሁ ልጆቼ ስትልም ላከችባቸው። እነሱ ግን እንዲህ አሏት፣ እናታችን ሆይ በመንግስተ ሰማያት እንድታይን በዚህ ይቅርብሽ አሏት። ምክንያቱም ሰባቱም የሴትን ፊት ላያዩ ቃል ገብተው ነበርና። ይህ ለአንድ እናት ከባድ ቢሆንም እርሷ ግን ተረድታቸው ፈጥናም ወደ ቤቷ ተመለሰች። ምክንያቱም እሷም በቅድስና የምትኖር ሴት ናትና። ከኮከብ ኮከብ ይበልጣልና። ከሰባቱ ቅዱሳን ደግሞ ትንሹ አባ ባይሞን የተለየ አባት ሆነ። ከንጽህናው ቅድስናው ትጋቱን ባሻገር ከአንደበቱ የሚወጡ ቃላት ሕይወትነት ያላቸው ሆኑ። በዘመኑም ከሕፃን እስከ አዋቂ ድረስ ብዙዎች ከመንፈሳዊ ታላቅነቱ ተጠቅመዋል። እነዚህ ምክሮች ዛሬም ድረስ ለምእመናን ሆነ ለመነኮሳት ጣፋጮች ናቸው። እልፍ አእላፍ ከሆኑ ምክሮቹ እስኪ አምስቱን በመጥቀስ እንመልከት። ባልንጀራህ በወደቀ ጊዜ በፍጹም ተስፋ አትቁረጥበት፣ ይልቅስ አንቃው፣ አበረታታው፣ ሸክሙንም አቅልልለት እንጂ። ሁለተኛ፣ ለጥሩ ባልንጀራህ የምታደርገውን ደግነት ለክፉ በእጥፍ አድርግለት። መድኃኒትን የሚሻ የታመመ ነውና፣ አሊያ ግን ለበጎ ያደረክለት ከንቱ ነው። ሶስተኛ፣ ባልንጀራ በበደለ ጊዜ አትናቀው፣ ያንተ ተራ በደረሰ ጊዜ ጌታ ይንቅሃልና። አራተኛ፣ የማንንም ኃጢአት አትግለጥ፣ አታውራ፣ ካላረፍክ ጌታ ያንተንም ይገልጥብሃልና። አምስተኛ፣ አንደበት የተናገረውን ሁሉ ለመስራት ታገል፣ አሊያ ውሸታም ትሆናለህ። እኒህ የአባታችን የአባ ባይሞን ምክር ናቸው። ሰባቱ ቅዱሳን ወንድማማቾች ለብዙ ዘመናት በፍቅር በተጋድሎ ኑረው በዚች ቀን አርፈዋል። ከሰባቱም ቅዱሳን ረድኤት በረከት ይክፈለን። በዚህ ዕለትም ቅዱስ ሊባሪዮስ ሊቅ። ሊቁ ተወልዶ ያደገው በአውሮጳ ሮም ውስጥ ሲሆን የታላቁ ሊቅ ቅዱስ አትናቴዎስ ባልንጀራ ነበር። በቀደመ ሕይወቱ ምሁርና ገዳማዊ በመሆኑ ሊታወቅለት የሮም ፓትርያርክ አድርገው ሾሙት። ዘመኑ አርዮሳውያን የሰለጠኑበት በመሆኑ ምዕመናን ከተኩላ ለመጠበቅ እንቅልፍን አልተኛም። የወቅቱ ንጉሥ ታናሹ ቆስጠንጢኖስ እምነቱ አርዮሳዊ በመሆኑ ቅዱስን ያሰቃየው ያሳድደውም ነበር።
ለበርካታ ዓመታትም ከመናፍቃን ከአጋዥ ነገስታት ጋር ስለ ሃይማኖቱ ተዋግቶ በዚህች ዕለት አርፏል። የአባቶቻችን አምላክ መፋቀራቸውን ማስተዋላቸውን ያድለን፣ ከበረከታቸውም ያሳትፈን። ጳጉሜ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ባይሞን ወይም ጴሜን፣ ስድስቱ ወንድማማቾች አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ባስልዮስና ዮሐንስ፣ ቅዱስ ሊባሪዮስ ሊቅ በዚህ ዕለት ይታሰባሉ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛም የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። የቅዱስ ጴጥሮስ አንደኛይቱ መልእክት ከምዕራፍ 1 ከቁጥር 22። ባይሞን ጻድቅ ወልደ መቃርዮስ አብ ዘተሰምየ ናዛዜ ወየዋህ በአምሳለ ርግብ ወስድስቱ አኀዊሁ ውሉደ አሐቲ ጥበብ ሊባርዮስ ዘሮሜ ገሳጼ አብዳን ሕዝብ ዘአስተርአየ በውስተ ጽልመት ከመ ጽዱል ኮከብ ሊባርዮስ ሐዋርያ ወሊቀ ጳጳሳት ምእመን ዘነሰተ ትምህርቶ ለአርዮስ ሙሱን። ስድስቱ አኀው ወአቢሆሙ ባይሞን ጴሜን መርሆሙ ለለይትሃወኩ ወናዛዚ ለሕዙናን ሰዋቂ ለትንቱን ወለአሕዛብ ብርሃን። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።